ጤና ይስጥልኝ። ከድሬ ቲዩብ ሺ ወንዙ መላኩ ነኝ። ግብጽ ለደቡብ ሱዳን የኃይል ማመንጫ ግድብ ፕሮጀክት ድጋፍ አድርጋለሁ አለች። ግብጽ በደቡብ ሱዳን ባህር ኤልጋዛል በተባለ ግዛት ጁር በተባለ ወንዝ ላይ ለሚሰራው የኃይል ማመንጫ እስከ 2 ቢሊዮን ዶላር ድጋፍ ለመስጠት ፍላጎት አላት ሲል ሱዳን ትሪቢዩን ዘግቧል። በግዛቱ ዋና ከተማ በዋው ስለ ፕሮጀክቱ አዋጭነት አንድ ስብሰባ በተካሄደበት ወቅት የተገኙት የግብጽ የውሃ ሀብት ሚኒስትር ሆሳም ሞጋዚ ሀገራቸው በፕሮጀክቱ ለደቡብ ሱዳን ድጋፍ የመስጠት እቅድ እንዳላት መግለጻቸውን በመጥቀስ ነው የወሬ ምንጩ ያወራው። ሞጋዚ በኃይል፣ በትምህርት፣ በግብርናና በውሃ አቅርቦት ከደቡብ ሱዳን ጋር ያለንን ትብብር እናጠናክራለን ሲሉ መናገራቸውን የጠቀሰው የወሬ ምንጩ የፕሮጀክቱ አዋጭነት ጥናት እንደተጠናቀቀና ግድቡን ለመገንባት 1 ቢሊዮን ዶላር ያስፈልጋል መባሉን፣ ለዚህም ግብጽ ከለጋሾች ድጋፍ የመጠየቅ እቅድ እንዳላት ሚኒስትሩ ተናግረዋል ሲል ጨምሮ ዘግቧል። ለአዲሲቷ ሀገር ደቡብ ሱዳን እውቅና በመስጠት ሁለተኛዋ ቀዳሚ ሀገር የሆነችው ግብጽ በአባይ ወንዝ ላይ ያላትን የውሃ ጥቅሞች ለማስጠበቅ ስትል ከሀገሪቱ ጋር ጠንካራ ግንኙነት መመስረቷን ዘገባው ያትታል። ከግብጽ ጋር በአባይ ወንዝ የተነሳ ባልተቋጨ ዲፕሎማሲያዊ ውጥረት ውስጥ ትገኛለች ሲል የገለጻት ሀገራችን ኢትዮጵያን ብትሆን ደቡብ ሱዳንን በናይል ጉዳይ ላይ ከጎኗ ለማሰለፍ እንደምትፈልግ ነው ዘገባው ያተተው። በዚህ ሁሉ መሃል ግብጽ ለአዲሱ የደቡብ ሱዳን ፕሮጀክት ድጋፍ ሰጣለሁ ማለቷ እንደተሰማ የሚገልጸው ዘገባው ይህ ሁኔታ በሌሎች የአባይ ወንዝ ተጋሪ ሀገራት ዘንድ ምን አንድምታ እንደሚኖረው ያለው ነገር የለም። ይሁን እንጂ አሁን ደቡብ ሱዳን ግድብ እንድትሰራ ደግፋለሁ ያለችው ግብጽ ኢትዮጵያ በአባይ ላይ የምትሰራቸውን ፕሮጀክቶች በተቃራኒው ስትጻረር መቆየቷ ገረሜታን መፍጠሩ እንደማይቀር ነው የሚገመተው።